ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የሰዓቱን ዜናዎች እነሆ። ጠቅላይ ሚኒስትር አብይ አህመድ አሁንም የፖለቲካ ልዩነቶችን በኃይል የመፍታት ፍላጎት ጎልቶ እንደቀጠለ መሆኑን ገለጹ። ጠቅላይ ሚኒስትሩ ዛሬ የሚከበረውን የህወሓት 50ኛ ዓመት በዓል አስመልክቶ በትግርኛ ባስተላለፉት መልእክት ልዩነቶችን በሰላማዊ መንገድ በመፍታት፣ ተፈናቃዮችን ወደ ቀያቸው በመመለስ፣ ኢኮኖሚያዊ ማገገምና ማህበራዊ መረጋጋትን ማረጋገጥ እንዲሁም ፍትህ እንዲሰፍን እንደሚያስፈልግ አሳስቧል። የየካቲት 11 ትሩፋት ማንኛውም ልዩነቶች በድርድር የሚፈቱበት መሆኑን እንደገና መረዳት ያስፈልጋል ብለዋል ጠቅላይ ሚኒስትር አብይ አህመድ። ከቅርብ ዓመታት ወዲህ ግን ልዩነቶችን ለመፍታት የተመረጡ የግጭት መንገዶች ከየካቲት 11 ዓላማዎች ያፈነገጡ መሆናቸውን አስታውሷል። ሆኖም ብዙ ዋጋ ከተከፈለ በኋላም ቢሆን ወደ ውይይት መመለሳችን የሚበረታታ እርምጃ ነው ብለዋል። በሰሜን ጎጃም ዞን ሕፃን ያዘሉ ሴት አስተማሪዎችን ጨምሮ 13 መምህራን በፋኖ ታጣቂዎች መታገታቸውን ቤተሰቦቻቸው ተናገሩ። በአማራ ክልል ሰሜን ጎጃም ዞን ጎንጂ ቆላላ ወረዳ ኮሬ ጠንክሪ ቀበሌ በሚገኝ ኮሬ አንደኛ ደረጃ ትምህርት ቤት በማስተማር ላይ የነበሩ 13 መምህራን በፋኖ ታጣቂዎች ረቡዕ የካቲት 5 2017 ታግቶ መወሰዳቸውን የታጋች ቤተሰቦች ገልጿል። የታጋች ቤተሰቦች መምህራኑ በባጃጅ በመጡ ታጣቂዎች መወሰዳቸውን ጠቅሶ ታጣቂዎቹ ስርዓቱን ተቃውመን እየታገልን እናንተ ለምን ታስተምራላችሁ በሚል በነፍስ ወከፍ እያንዳንዳቸው 50 ሺህ ብር ቅጣት እንዲከፍሉ ካልሆነ ግን እንደማይለቀቁ አስጠንቅቋል ሲሉ ገልጿል። ታግቶ ከተወሰዱ መምህራን ውስጥ ልጃቸው እንደምትገኝ የገለጹት አንድ ወላጅ አባት በበኩላቸው ትምህርት አስተምሩ መባሉን ተከትሎ አንድ ልጇን አዝላ ወደ ጎንጂ ቆለላ ወረዳ በሚገኝ ኮሬ አንደኛ ደረጃ ትምህርት ቤት የሄደች ልጃቸው መታገቷንና ይህንን በእጅ ስልካቸው ተደውሎ እንደተነገራቸው አስረድተዋል። ዘገባውን ከአዲስ ስታንዳርድ አገኘነው። የሀገራዊ ምክክር ኮሚሽን የስራ ዘመን ለተጨማሪ አንድ ዓመት ተራዘመ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባው የኢትዮጵያ ሀገራዊ ምክክር ኮሚሽን የስራ ዘመንን ለተጨማሪ አንድ ዓመት አራዘመ። በየካቲት ወር አጋማሽ 2014 በኢትዮጵያ አቆጣጠር 11 ኮሚሽነሮችን ይዞ ለ3 ዓመታት የስራ ጊዜ የተቋቋመው የሀገራዊ ምክክር ኮሚሽኑ ከበርካታ ፓርቲዎችና የመብት ተሟጋች ድርጅቶች ከገለልተኝነትና አሳታፊነት ጋር በተያያዘ ትችት ይሰነዘርበታል። በአርሲ ዞን ውስጥ የሚገኘው የጋለማ ደን በሰደድ እሳት እየተቃጠለ መሆኑን የአካባቢ ነዋሪዎች ለኦኤምኤን ተናገሩ። የጋለማ ደን በሲርካና በቆጂ ወረዳዎች መካከል የሚገኝ ሲሆን እሳቱን ለማጥፋት ከሁለቱም የወረዳ አስተዳደር በኩል የተደረገ ጥረት የለም ብለዋል ነዋሪዎች። በጋለማ ደን አቅራቢያ የሚገኘው የጭላሎ ደንም ከባለፈው ሳምንት ጀምሮ በተመሳሳይ የሰደድ እሳት ቃጠሎ አደጋ እየደረሰበት ነው። የእሳቱ መነሻ እስካሁን አይታወቅም። መንግስት የደን ሀብቱን ለመታደግ የበኩሉን እንዲወጣ ነዋሪዎች ጠይቀዋል። ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ለዕለቱ የያዝናቸው ዜናዎቻችን እነዚህ ናቸው።